ሁለት። ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? በዛሬው ዕለትም የተለያዩ አዳዲስ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ትላንት ምሽት የአውሮፓ ዋንጫ ቀጥሎ ተካሂዷል። ቱርክና ፖርቹጋል ድል ቀንቷቸዋል። ተጠባቂው የፖርቹጋል ጨዋታ 2-1 በሆነ ጠባብ ውጤት ነው የተጠናቀቀው። ቱርክም እንዲሁ 3-1 በሆነ ውጤት ማሸነፍ ችላለች። የምድቡ መሪ መሆን የቻለችበትን ውጤት ነው ማስመዝገብ የቻለችው። እንዲሁም ወደ ክለብ ዜናዎች ስናልፍ አርሰናል ዌስሊ ፎፋናን እየፈለገው ይገኛል። ይህንን ፈረንሳይ ተጫዋች የግሉ ለማድረግ ጥረት እያደረገ ይገኛል። በተቃራኒው እንዲሁም የኤቨርተኑን ተጫዋች አማዱ ኦናናንም የቶማስ ፓርቴ ምትክ ለማድረግ ጥረት እያደረገ እንደሆነ እናውቃለን። ከነዚህ ከሁለት አንዱ የሆኑትን ተጫዋቾች የግሉ ለማድረግ አርሰናል እየተጣጣረ ይገኛል። ማንቸስተር ቤት ስንገባ ጆሹዋ ኪርኪዝን የራስመስ ሆይሉንድ ተቀያሪ ወይም ደግሞ የራስመስ ሆይሉንድ አጣማሪ አድርጎ ለመውሰድ ጥረት እያደረጉ ይገኛሉ ማንቸስተር ዩናይትዶች። አዮኒሶችም አዳዲስ ተጫዋቾችን ለማስፈረም ጥረት እናደርጋለን ብለዋል። አምና አንድሬ ኦናናን እንዲሁም ሜሰን ማውንትን ባስፈረሙበት ፍጥነት አሁንም ተጫዋቾችን በፍጥነት አስፈርመው ከ team ኡ ጋር pre-season ኑን እንዲጀምሩ እናደርጋለን የሚል መረጃ ሰጥተዋል። የተለያዩ መረጃዎችን ቼልሲ ቤት፣ ሪያል ማድሪድ የተለያዩ team ኦችንም በአጫጭር ዜናዎቻችን ይዘን የምንቀርብ ይሆናል። እናንተም ቤተሰቦቻችን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት ነው የምንጋብዛችሁ። ቀጥታ ግን ወደ ዩሮ 2024 እናልፋለን። በትላንትናው ዕለት የመጨረሻ የምድብ ጨዋታዎች ተደርገዋል። ሁለት ጨዋታዎች ተደርጓል በትላንትናው ዕለት። በአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የቱርክ ብሔራዊ ቡድን ከጆርጂያ ብሔራዊ ቡድን ጋር ያደረገውን ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። ለቱርክ ብሔራዊ ቡድን የማሸነፊያ ግቦችን የሪያል ማድሪዱ ወጣት ተጫዋች አርዳ ጉለር፣ ሙልዱር እና አክቱርኮግሉ ከመረብ ያሳረፉ የቱርክ ብሔራዊ ቡድን ተጫዋቾች ናቸው። ለጆርጂያ ብሔራዊ ቡድን ሚካውዴዝ የተባለው ተጫዋች ማስቆጠር ችሏል። ቱርካዊው የሪያል ማድሪድ የመሃል ሜዳ ተጫዋች አርዳ ጉለር በትልቅ የውድድር ላይ ለቱርክ ብሔራዊ ቡድን ግብ ያስቆጠረ በእድሜ ትንሹ ተጫዋች መሆኑም ችሏል። በዚሁም ሌላኛውን የክርስቲያኖ ሮናልዶን ሪከርድ መስበር ችሏል ወይም ደግሞ ማሻሻል ችሏል። ክርስቲያኖ ሮናልዶ በ19 ዓመቱ ከ284 ቀን ላይ ነበረ የመጀመሪያ ግቡን በማስቆጠር በዩሮ ላይ ትንሹ ተጫዋች የሚለውን ሪከርድ የያዘው። ነገር ግን ይህ ቱርካዊ አርዳ ጉለር በ19 ዓመት 100 ከ14 ቀን ጎል በማስቆጠር የክርስቲያኖን ሪከርድ አሻሽሏል። ምናልባት እንግዲህ ላሚን ያማል የሚያስቆጥር ከሆነ ሪከርዱን በትክክል የግሉ ሊያደርግ ይችል ይሆናል የስፔኑ ላሚን ያማል። እስከዛም ግን አርዳ ጉለር የራሱን ሪከርድ ተቆጣጥሯል። በምድቡ ሁለተኛ ጨዋታ ቅዳሜ ጆርጂያ ከቼክ እንዲሁም ቱርክ ከፖርቹጋል ይገናኛሉ። የምድቡን በአንደኛነት ደረጃ ቱርክ በ3 ነጥብና በ2 ንጹህ ጎል አንደኛ ስትሆን ፖርቹጋል በ3 ነጥብና በ1 ንጹህ ጎል ሁለተኛ ሆና ትከተላለች። በትላንትናው ዕለት አርዳ ጉለር የጨዋታው ኮከብ መባል ችሏል። ይህ ቱርካዊ ተጫዋች የማድሪድ ድጋፍ የበለጠ አነሳስቶኛል ሲል ነው ለጋዜጠኞች ሀሳቡን እየሰጠው። ከጨዋታው በፊት ካርሎ አንቸሎቲ ደውለውልኝ ነበር፣ እናም መልካሙን ሁሉ እንዲቀናህ እመኝልሃለሁ ሲል አስተያየት ሰጥተውኝ ነበር። እናም እኔ ይህንን ስሰማ በጣም ተነሳሽነቴ ጨምሯል ሲል ነው ሀሳቡን እየገለጸው። የምሽት ሁለተኛው ጨዋታ ፖርቹጋል ከቼክ ሪፐብሊክ ምሽት 4 ሰዓት ላይ የተደረገ ጨዋታ ነበረ። ይህንንም ጨዋታ ፖርቹጋል 2-1 በሆነ ውጤት ማሸነፍ ችላለች። ለፖርቹጋል ብሔራዊ ቡድን ክራናክ የቼኩ ተከላካይ በራሱ ግብ ላይ እንዲሁም በ90ኛው ደቂቃ ላይ ተቀይሮ የገባው ፍራንሲስኮ ኮንሴሳኦ ሁለተኛዋንና የማሸነፊያውን ጎል በ92ኛው ደቂቃ ላይ ማስቆጠር ችሏል። ብቸኛዋን የቼክ ሪፐብሊክ ጎል ፕሮቮድ ማስቆጠር ችሏል። ይህ ጨዋታ ጥሩ ጨዋታ ነበረ በፖርቹጋልና በቼክ ሪፐብሊክ መካከል የተደረገው። ፖርቹጋል ሙሉ የጨዋታ ብልጫ ወስዳ ነበር ስትጫወት የነበረው። በተቃራኒው ቼክ ሪፐብሊክ ደግሞ በጣም በመከላከል ወይም ደግሞ defense line ኣቸውን በመጠበቅ እንዲሁም በሚያገኙት ኳሶች በ counter attack እድላቸውን ሲሞክሩ አምሽተዋል። ፖርቹጋል ጥሩ ጥሩ እድሎችን ማግኘት ችላ ነበር።
ዲያጎ ጆታ ያገባውን ኳስ ክርስቲያኖ ሮናልዶ በ VAR በታየበት ጊዜ ውጪ ወይም ደግሞ ከጨዋታ ውጪ ስለነበረ ጎሉ የተሻረበትን እናስታውሳለን። በተቃራኒው ሁለት ጥሩ ኳሶችን አግኝቶ ነበረ ክርስቲያኖ ሮናልዶ፣ ነገር ግን ግብ ማድረግ አልቻለም ነበር። የተለያዩ ሙከራዎችን ማድረግ ችሏል። ነገር ግን የቼክ ሪፐብሊክ የ defensive line ኑ በጣም የሚገርም ነበር። በጣም የተደራጀ የሚባል የመከላከል system ነበራቸው። በመጨረሻም በ92ኛው ደቂቃ ድረስ ተከላክለው በመጨረሻም ተደፍኖ የነበረው ግንብ ማፍሰሱ አልቀረም፣ ግድ ሆኖበታል። በ92ኛው ደቂቃ ላይ ነው ያልተጠበቀ የተከላካይ ስህተት ጎል እንዲሆን ያደረጋቸው። ለፖርቹጋል ሁለቱ ተቀይረው የገቡት ተጫዋቾች ናቸው ለዚህ ጎል መንስኤ የሆኑት። ፔድሮ ኔቶ እንግዲህ ከክንፍ የያዛትን ኳስ ነበረ 16 ከ53 በመግባት minus ያደረገው። ያችን ኳስ ነው ኮንሴሳኦ ወደ ጎልነት እየቀየራት። ፖርቹጋል እንደ team ጥሩ ብትሆንም አንዳንድ ችግሮች ነበሩባት። 16 ከ50 ላይ ያን ያህል ፈጣሪ ወይም ደግሞ የመጨረሻ ኳሶችን ሲሰጥ አልተመለከትንም። እነ ብሩኖን፣ እነ በርናርዶ ሲልቫን የያዘው team፣ እነ ራፋኤል ሊያኦን የያዘው team ያን ያህል 16 ከ50 ላይ ሲሰራ የነበረው ነገር ትክክል አልነበረም። ምናልባት ጨዋታውን possess በማድረግ በልጠው ሊሆን ይችላል። 70%፣ 75% ጨዋታ በፖርቹጋል ስር ሊሆን ይችላል። ነገር ግን የመጨረሻዎቹ attacking third ላይ ጥሩ የሆነ ኳሶችን ሲያቃብሉ አላየንም። እነ ራፋኤል ሊያኦም ቢሆን በግራ ክንፍ ላይ ይዘውት የሚገቡት ኳሶች ጥሩ ነበሩ። ነገር ግን ይዞት ከገባ በኋላ የመጨረሻው decision ኑ ትክክል አልነበሩም። አብዛኞቹ ኳስ ላይ አንድ ኳስ ብቻ ነው ሊጠቀስ የሚችለው minus ሲያደርግ ጥሩ ኳስ ለማቀበል የቻለው፣ እሱም ያን ያህል የፖርቹጋል አጥቂዎች ስላልደረሱበት ወደ ውጭ መውጣት ችሏል። ነገር ግን ይዟቸው የሚገባቸው ኳሶች ለ cross ጥሩ አልነበሩም። Cross የሚያደርጋቸው ኳሶች ትክክል አልነበርም ትናንትና ራፋኤል ሊያው። በዚህም ምክንያት ይመስላል ማርቲኔዝ ቀጥታ በ second half ላይ ወደ 70ኛው ደቂቃ ሲደርስ በዲያጎ ጆታ እየቀየሩት። ራፋኤል ሊያው ተቀይሮ እስኪወጣ ድረስ በርናርዶ ሲልቫ በቀኝ ክንፍ ላይ ነበር ተሰልፎ ሲጫወት የነበረው። ነገር ግን ወደ መሀል አጋድሎ ነበር ጨዋታውን ሲያደርግ የነበረው። ትላንትና ዲያጎ ዳሎ ነበር እዛ ቦታ ላይ ያን ያህል freedom አግኝቶ ሲጫወት የነበረው። እንዲሁም ደግሞ ዣኦ ካንሴሎ inverted fullback አድርገው ነበር ሲጠቀሙበት የነበረው። እንደ አስፈላጊነቱ inverted fullback ይሆናል። እንዲሁም የመሀል ተከላካይ የመሀል defensive line ኡን ሲከላከልም እናየው ነበር። ከቪታኒያ ጋር defensive midfielder ም ሆኖ ሲያገለግል ነበር። ነገር ግን ጎሉ ከተቆጠረባቸው በኋላ ፖርቹጋሎች ቀጥታ ዲያጎ ዳሎን በማስወጣት ካንሴሎ በዲያጎ ዳሎ ቦታ እንዲሆን እንዲሁም ኢናሲዮን የመሀል ተከላካይ አድርገው አስገብተዋል። ትላንትና ቪቲኛ እጅግ በጣም ምርጥ አቋሙን ማሳየት ችሏል። የጨዋታውም ኮከብ በመባል የተመረጠው እሱ ነው። ኳስ possess በሚያደርግበት ጊዜ box to box ይዟቸው የሚሄዱባቸው ኳሶች ከኋላ ሲያደራጅ፣ ፊት ለፊትም ላይ ሄዶ ለነ ብሩኖ ድጋፍ ሲሰጥ እጅግ በጣም ጥሩ ነበረ። ሌላኛው ኑኖ ሜንዴዝ ነው። ይህንን ፖርቱጋላዊ ተጫዋች በቦሩሲያ ዶርትመንድ team ውስጥ እናውቀዋለን። ይህም ተጫዋች በግራ ክንፍ ላይ ጥሩ አቋምን ማሳየት ችሏል። ሌላኛው አይበገሬው ፔፔ ነው። ይህንን ተከላካይ እንግዲህ በፖርቶ ቤት እንዳለ እናውቃለን። ከዚህ በፊት የሪያል ማድሪድ ተጫዋች እንደነበር እናውቃለን። በ41 ዓመቱ ነው። ትላንትናም የሚገርም performance አሳይቶ የወጣው ሌላኛው ተከላካይ ነው። ከተከላካዮች ትልቁን rating ያገኘው እሱ ነበረ። 8.5 rating በማግኘት አንደኛ ነበር ከተከላካዮች ኦፕታ ባወጣው ስታቲክስ መሰረት። ይህ ተከላካይ እንግዲህ የራሱን ሪከርድ ነው ያሻሻለው። በአውሮፓ ዋንጫ በትልቅ እድሜው የተጫወተ ተጫዋች በመባል ስሙን አስፍሯል ፔፔ። ሁለተኛ እንግዲህ ሮናልዶ ይከተለዋል በ39 ዓመት። ሶስተኛው የሪያል ማድሪዱ አማካይ ሉካ ሞድሪች ነው። ሮናልዶ ትላንትና ሌላኛውን ሪከርዱን ለራሱ አስመዝግቧል። በስድስት የተለያዩ የአውሮፓ ዋንጫዎች በመሳተፍ ብቸኛ ተጫዋች የሚለውን ሪከርድ ማስመዘገብ ችሏል። ሮናልዶ ሪከርድ ይከተሉታል እንጂ እኔ አልከተላቸውም እንዳለ እንግዲህ አሁንም ቢሆን ይህንን ሪከርድ ለግሉ አስመዝግቧል። ከአውሮፓ ዋንጫ ጋር በተያያዘ አንዳንድ መረጃዎችን ጣል አድርገን ለማለፍ ያክል ትላንትና እንግዲህ ኪሊያን ምባፔ ጉዳት እንዳጋጠመው እናስታውሳለን። ይህንንም ጉዳት ያስተናገደው ከኬቨን ዳንሶ ጋር በተጋጨበት ጊዜ ነው። ኬቨን ዳንሶም ኪሊያን ምባፔን ይቅርታ ጠይቆታል። የኦስትሪያው ብሔራዊ ቡድን ተከላካይ ኬቪን ዳንሶ ትላንት ምሽት ከኪሊያን ምባፔ ጋር በነበራቸው ግጭት ምክንያት አፍንጫው ላይ ጉዳት ማድረሱ ይታወቃል እና በዚህም ይቅርታ ጠይቆታል። ይህንን ፈረንሳይ ተጫዋች እኔ እሱን ለመጉዳት ፈልጌ አልነበረም፣ በቶሎ እንዲሻለውና ወደ ሜዳ እንዲመለስ እመኛለሁ ሲል ነው ሀሳቡን እየገለጸው ዳንሶ። ኪሊያን ምባፔ እንግዲህ ጉዳት ስለደረሰበት ምናልባትም ለኔዘርላንዱ ጨዋታ ላይደርስ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ኪሊያን ምባፔ በአፍንጫው ላይ ያጋጠመው ጉዳት ምናልባትም ከፍተኛ ሊሆን ስለሚችል ለኔዘርላንዱ ጨዋታ ላይደርስ ይችላሉ የሚሉ የተለያዩ መረጃዎች እየወጡ ይገኛሉ። ሌላኛው ከኪሊያን ምባፔ ጋር የሚገናኘው መረጃ ምባፔ እንደ ቪክተር ኦሲሜን የአፍንጫ ጭንብል አድርጎ ይገባ ይሆን የሚለው ሌላኛው ጥያቄ ነው። ምናልባትም የፈረንሳይ ሐኪሞች ምባፔን ካዩት በኋላ ቀዶ ጥገና ያደረጉለታል ላያደረጉለት የሚለው ሌላኛው ጥያቄ ነው። ምክንያቱም የፈረንሳይ ብሔራዊ ቡድን ዋነኛ ተጫዋች እንደሆነ እናውቃለን። 2018 ላይም 2022 ላይ ትልቅ ተጫዋች እንደነበር እናስታውሳለን። በዓለም ዋንጫው ላይ ኪሊያን ምባፔ የነበረው ተጽዕኖ 2022 ላይ በፍጻሜው ጨዋታ ነው ሃትሪክ በመስራት ቲሙን እስከ መጨረሻው ድረስ ሲታገልለት የነበረው እና ይህንን ተጫዋች ማጣት ምናልባትም ለፈረንሳይ ጉዳት ሊሆን ስለሚችል ይህ ተጫዋች እንደ ቪክተር ኦሲሜን የአፍንጫ ጭንብል አድርጎ ይህንን የዩሮ 2024 ሊያስጨርሱት ይችላሉ የሚል መረጃዎች እየወጡ ይገኛሉ። ከዛም በኋላ ዩሮ 2024 ካለቀ በኋላ እንደ ሁኔታው ቀዶ ጥገና ሊያደርግ ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት በትላንትናው ዕለት። የአውሮፓ ዋንጫን ተገን ያደረጉ መረጃዎቻችን ይህንን ይመስሉ ነበር። አሁን ደግሞ ቀጥታ ወደ ክለብ መረጃዎቻችን እናልፋለን። በቅድሚያም አርሰናል እናገኛለን። አርሰናል ተጫዋቹን ለማስፈረም የሚደረገውን ፉክክር ተቀላቅሏል። የለንደኑ ክለብ አርሰናል በክረምቱ የዝውውር መስኮት በዩሮ 2024 በእንግሊዝ ብሔራዊ ቡድን ቀዳሚ ተሰላፊ የሆነው የክሪስታል ፓላሱን ተከላካይ ማርክ ጉሂን ለማስፈረም የሚደረገውን ፉክክር ተቀላቅሏል ይላል። ከአርሰናል ጋር የሚያያዘው የመጀመሪያው መረጃ ፓላሶች ከተጫዋቹ ዝውውር 50 ሚሊዮን ፓውንድ የሚፈልጉ ሲሆን ለአርሰናል በተጨማሪ ኒውካስል ዩናይትድ ይህንን ተጫዋች የሚፈልገው ሌላኛው ክለብ ነው። የ23 ዓመቱ እንግሊዛዊ ተከላካይ በዚህ ክረምት የዝውውር መስኮት ከፓላስ ጋር የመለያየት ፍላጎት ያለው ሲሆን ትልቅ ክለብ ውስጥ የመጫወት ፍላጎት እንዳለውም ገልጿል ሲል ነው ካውት ኦፍሳይድ በምንጩ የገለጸው። አርሰናል በዚህ የውድድር መስኮት አማካይ ስፍራውን ለማጠናከር ቅድሚያ ሰጥተው ይሰራሉ። አርሰናሎች የ8 ቁጥር ተጫዋች ለማስፈረም ይልቅ የ6 ቁጥር ተጫዋችን ለማስፈረም እያሰቡ ይገኛሉ። ይህም ቶማስ ፓርቴ ይህንን team የሚለቅ ከሆነ ሌላኛው ስጋት ይሆንበታል አርቴታ። ለዚህም ሲባል ዌስሊ ፎፋናን ወይም ደግሞ አማዱ ኦናናን የቶማስ ፓርቴ ምትክ ሊያደርጉ እንዳሰቡ ዴቪድ ኦርንስታይን በዘገባው ገልጿል። ሌላኛው መረጃ አርሰናል የአማካይ ተከላካይ ስፍራ ተጫዋችን ለማስፈረም እንደሚፈልግ እናውቃለን። በዚህም የብሩኖ ጉማሬዝን ፈላጊ እንደሆነም ከዚህ በፊት ነግረናቸዋል። ለዚህም የውል ማፍረሻውን የመክፈያ ጊዜ የሳምንት ያህል እድሜ ብቻ ነው የቀረው ይላል ሌላኛው ዘገባ። የብሩኖ ጉማሬዝ መጨረሻ እንግዲህ የት እንደሆነ አልታወቀም። ኒውካስል ሳይፈልግ የሚሸጠው ሌላኛው ተጫዋች ሊሆን ይችላል። በ Financial Fair Play ሕግ መሰረት ትልቅ ዕዳ ውስጥ ስለገባ እነዚህን ትላልቅ ተጫዋቾች ሊሸጥ ይችላል፣ እነ ብሩኖ ጉማሬዝ፣ አሌክዛንደር አይዛክ የመሳሰሉ ተጫዋቾችን። ለዚህም አርሰናል ብሩኖ ጉማሬዝን ለማስፈረም እየተንቀሳቀሰ ይገኛል። ወደ ማንቸስተር ዩናይትድ መረጃዎች ስናልፍ የማንቸስተር ዩናይትድ አመራሮች በዚህ የውድድር መስኮት ተጫዋቾችን ቶሎ ለማስፈረም ይፈልጋሉ ይላል ቤን ጃኮብስ በዘገባው። የማንቸስተር ዩናይትድ አመራሮች ባለፈው ዓመት ሜሰን ማውንት እና አንድሬ ኦናናን ባስፈረሙበት ፍጥነት አሁንም ሌሎችን ተጫዋቾች ለማስፈረም እንደሚፈልጉ ነው ቤን ጃኮብስ በዘገባው ያወጣው። ሌላኛው መረጃ ለራስመስ ሆይሉንድ ማን አጋዥ ይሆናል የሚለው ነው።
ሌላኛው ጥያቄ የማንቸስተር ዩናይትድ የአጥቂ ስፍራ ጥያቄ። ለዚህም ማንቸስተር ዩናይትድ ራስመስ ሆይሉንድን የሚደግፈው ሁነኛ አጋዥ ይፈልጋሉ። በዚህም ኢቫን ቶኒንና ጆሹዋ ዚርኪዝን እየተመለከተ ነው ይላል ዘ አትሌቲክስ ባወጣው መረጃ። ይህንን ተጫዋች እንግዲህ አርሰናልም እንደሚፈልገው እናውቃለን። ጆሹዋ ዚርኪዝን አርሰናል በዚህ ዓመት የአጥቂ ስፍራውን ለማጠናከር ጆሹዋ ዚርኪዝን እየተመለከተ ይገኛል። ቤንጃሚን ሴስኮ እንደማይፈርም ካረጋገጡ በኋላ ይህ ተጫዋች በጣሊያን ሴሪያ ጥሩ ዓመትን ያሳለፈ ድንቅ ተጫዋች ነው። ለዚህም እና ማንቸስተር ዩናይትድ፣ አርሰናል የመሳሰሉ ተጫዋች ክለቦች እየፈለጓቸው ይገኛሉ። ዘ አትሌቲክስ ትላንትና ባወጣው መረጃ መሰረት ደግሞ የራስመስ ሆይሉንድ አጋዥ እንዲሆኑ የሚፈለጉ ሌሎቹ ተጫዋቾች ናቸው፣ ኢቫን ቶኒ ወይም ደግሞ ጆሹዋ ዚርኪዝ። ወደ ስፔን ላሊጋ ስናመራ የስፔን ላሊጋ መርሃ ግብር ይፋ ሆኗል። የ2024-25 የውድድር ዘመን የስፔን ላሊጋ የውድድር መርሃ ግብር ይፋ ሆኗል። በመጀመሪያ ሳምንት መርሃ ግብር ሪያል ማድሪድ ከማዮርካ እንዲሁም ባርሴሎና ከቫሌንሺያ ጋር የሚገናኙ ይሆናል። ተጠባቂው የኤል ክላሲኮ ጨዋታ ደግሞ ጥቅምት 1 2017 የሚደረግ ይሆናል። በተጨማሪም የማድሪድ ደርቢ የመጀመሪያው ጨዋታ በአትሌቲኮ ማድሪድ ሜዳ መስከረም ውስጥ ይደረጋል ብሏል። ትላንትና በወጣው የስፔን ላሊጋ ድልድል የሳውዲ ክለቦች ዳኒ ካርቫልን ለማስፈረም ፍላጎት ቢኖራቸውም ዳኒ ካርቫሃል ግን ውሳኔው ግልጽ ነው፣ ሪያል ማድሪድ የመቆየት ፍላጎት እንዳለው ነው አስ በዘገባው ይዞት የወጣው መረጃ። በተለምዶ የእንግሊዝ ፕሪሚየር ሊግ top six የሚባሉት ክለቦች ፌርላንድ ሜንዲን እየፈለጉት ይገኛሉ። ይህንን ፈረንሳይ የክንፍ ተከላካይ top six ክለቦች እየፈለጉት ይገኛሉ ሲል ነው የተለያዩ ዘገባዎች ትላንትና በመረጃቸው ይዘውት የወጡት። አንድሬ ሉኒን እንግዲህ በዚህ ዓመት ሪያል ማድሪድን ለቻምፒየንስ ሊግ ያበቃው ምርጡ በረኛ እንደሆነ እናስታውሳለን። ይህንን በረኛ እንግዲህ ማድሪድ በችግር እያሳለፈው እንደነበር እናስታውሳለን። ኮርቶዋ ከተጎዳበት በኋላ ኬፓን አስፈርሞ ነበረ በውሰት ከቼልሲ። እሱም ቢሆን ጉዳት ካጋጠመው በኋላ ሪያል ማድሪድን ተሸክሞ ወደ ቻምፒየንስ ሊግ ያሳለፈው አንድሬ ሉኒን ምናልባትም ሪያል ማድሪድን ሊለቅ ይችላል። ምክንያቱም ይህ ተጫዋች የመሰለፍ ፍላጎት አለው። ነገር ግን በማድሪድ ቤት የሚቆይ ከሆነ፣ ያንን ቦታ ማያገኝ ከሆነ በውሰት የመውጣት ወይም ደግሞ እንዲሸጡት ይፈልጋል ሲል ነው ዘ አትሌቲክስ በዘገባው ይዞት የወጣው መረጃ። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። እናንተም ሀሳብ አስተያየታችሁን በ comment box ላይ እንድገልጹልን እንጠይቃችኋለን። ሌላኛው ደግሞ subscribe በማድረግ ከፍ ከፍ እንድታደርጉን፣ ለሌሎችም ተደራሽ እንድታደርጉን በክብር እንጠይቃችኋለን። ለዛሬ ይዘናቸው የቀረብናቸው መረጃዎች ይህንን ይመስሉ ነበር። በነገ የጠዋት ፕሮግራም እስከምንገናኝ ቸር እንሰንብት እያልን የምንሰናበታችሁ ይሆናል። ቻው ቻው።